አልችልም፣ አልችልም።
ተሸንፌያለሁ ተሸንፌ።
ተሸንፌያለሁ ተሸንፌ። የምትሸነፍ አልመሰለህም ነበር አብርሃም፣ አብርሃም የምትሸነፍ አልመሰለህም ነበረ። አይዞህ ትታረቃላችሁ፣ እውነት ትታረቃላችሁ። የምሬን ነው የምልህ ሩታዬ በአንተ አትጨክንም ማለት ነው እና ትታረቃላችሁ። እንትን እየፈተነችህ ነው ማለት ነው። ስለዚህ ፈተናውን ደግሞ በድል እንደምታጠናቀቅ ተስፋ እናደርጋለን። እንግዲህ ቤተሰብ እናንተ አሳዘነኝ፣ የምሬ ነው የምላችሁ። ዛሬማ አሳዘነኝ፣ አለቀሰ እኮ guys። የምር ሶፍት አወጣ፣ አይኑ ጠረገ፣ እንባው ምናምን እንዴት እንዳሳዘነኝ። በቃ አይዞ ትታረቃላችሁ። ለማንኛውም እሺ፣ እውነት ትታረቃላችሁ ማለት ነው። እኔ ምን አጥፍቼ ነው ማርቆስ ከይቅርታ በላይ ምን አለ አለ እኮ ሩታ ጥላው ስትሄድ ማለት ነው ተሸንፍ ያለው ሲል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ ሰምታችኋል። እና ቤተሰብ ዛሬ ጭቅጭቅ እንደሚመጣ መጀመሪያም ታውቆኛል ማለት ነው። ያው ነገ እንግዲህ ፖሊስ ጣቢያ ሄደው ሊቆሙልን ነው ወይም ሊገተሩ ነው መሰለኝ። ፈጣሪ ትዕግስቱን ስጠኝ። ያው ለነጌ ነው እያለ ነበረ። ነገ ሄጅ መሄዴን አይቀርም እዛ ከምንካሰስ ያው እዚህ ጋር እንታረቅ እያለ እንግዲህ አብርሃም በሰለ ማለት አሁን ነው። የምሬ ነው በሰለ። በቃ ይኸው እኔ ያለ አንቺ መኖር አልችልም፣ አንቺ ሳገኝ ነው ደስተኛ መሆነው አለ እኮ በይፋ። እና ያቺ ጥናዣም አባረሃታል። እናመሰግናለን። ተባራለች by the way ያለች እንዳይመስላችሁና ያው ደግሞ ትመጣ ይሆናል እኮ ይቺ የለችም ስትባል አለች፣ አለች ስትባል የለችም። አዑዝ ቢላ። እና ለማንኛውም ውድ ቤተሰቦች እንግዲህ ሩታ ከውሳኔ ፈቀቅ አልልም ብላለች፣ ግን ታያላችሁ ፈቀቅ ትላለች። ያው አብርሃምን እየፈተነችው ነው ማለት ነው። እኔ የተስተካከለ ያልተስተካከለ ለመፈተን ነበረ። ስለዚህ ይቅርታ አድርጌለታለሁ ብላ እንግዲህ አብረው ይሆናሉ ብዬ ተስፋ አደርጋለሁ። ሲጀመር ትሆናላችሁ። ያው ጋሽዬም ዛሬ በቡዜ ቤት መጥተዋል። አስታርቃቸዋለሁ። አሁን በስለዋል። አሁን እገባበታለሁ። ከዚህ በፊት ጥሬ ስለነበረው አልገባሁበትም አለ ማለት ነው። አባት ብለው ዝም ጥሬ ስለነበረው አልገባሁበትም፣ አሁን ግን በስለዋል እገባበታለሁ አለ። አያችሁ አይደለ? እንግዲህ እኔ አብርሃም ልጄ ነው ብዬ የምደግፈው ወይም ደግሞ የምደብቅለት ነገር የለም ብሎ እንግዲህ ተናግረዋል ማለት ነው። በመቀጠል ደግሞ ቡዜ የአብርሃም ጥፋት ተናገረች። እሱም ሩታ ሴት እንዲያመጣባት አትፈልግም፣ እሱ ግን ሴት እየጎተተ እየመጣ ነው ብላ እንግዲህ ያው ተናግረዋለች ማለት ነው። እና ለማንኛውም ቤተሰብ አብርሃም እንግዲህ አለቀሰ። እውነት ለመናገር ሶፍት አወጣ፣ ቁጭ አለ። ተሸንፌ ያለው ተሸንፌ ልቤን ሰጠኋት አሳልፌ ብሎ ዘፈነለት ማለት ነው። እኔ ያላንቺ ነው፣ እኔ ከአንቺ ጋር ነው ደስተኛ መሆነው ብሎ ቁጭ አላለም። እናንተ ሰሞኑ ሄርሜላ ናት ደስተኛ ያደረገችው ስትሉ ለነበራችሁ ስሙ እንግዲህ ስሙ፣ እኔ ከአንቺ ጋር ነው ደስተኛ መሆነው፣ አንቺ ሳገኝ ነው ደስተኛ መሆነው፣ እባክሽ ሩታዬ በእግዚአብሔር ብሎ እንግዲህ ለመናት ማለት ነው። እና ሩታዬ ታረቁ እሺ፣ አሁን ለልጃችሁ ስትሉ ታረቁ ማለት ነው። ታረቁ እንበል እንጂ ለምን መች ተጣላችሁ አንልም። ታረቁና ሰላም ፍጠሩ። ተመልካችም ሰላም ይፍጠር። ተመልካች ራሱ እኮ አዛ አደረጋችሁ። እውነት የእናንተ ትዳር በየወሩ በየሁለት ወሩ አዛ ማድረግ አለበት። ተመልካች ራሱን busy ማድረግ አለበት። ኧረ በፈጠራችሁ እና ታረቁና በቃ ገላግሉን። የምሬን ነው የምላችሁ እና አብርሃም እንግዲህ በስሏል። በደንብ ነው የበሰለው። እናንተ ይሄ ግድር ቋጥ የሚባለው አለ አይደለ? ይሄ የሚጮኸው ማለት ነው። ስትቀቅሉበት ቶሎ የሚያበስለው በሱ ድስት ተገብቶ መሰለኝ የበሰለው እና በደንብ ወደ ራሱ ተመልሷል። ሩታም ያው ንቅንቅ አይደለም ብላለች። እናንተ ማርቆስ ተሰቃየ እኮ በመሀል የምር ማርቆስ ተሰቃየ ማለት ነው። እና ያው ይታረቃሉ። እና ሩታ ማን ከፍቶች ነው በር የገባሽው? እነሱ ናቸው። ስትወጪም ያው እሺ፣ ቪዲዮ ከተጨረሰ በኋላ ገባሽ ወይስ ሄድሽ? እውነት በቃ ታረቁ፣ ታረቁ። እውነት ይበቃችኋል። በቃ እስካሁን ድረስ ተጨቃጭቃችኋል። አመት ባላችሁ ደርሷል። ሲቀጥል ደግሞ በጠቅላላ እዛ ሸገር ያሉትን ወደ ቡታጅራ ነው የሚሄዱት። እናንተ ደግሞ በየጊዜው ጨቅጫቃ ከምትሆኑ ሄዱ ከቤተሰብ ጋር ሆኑ። እስኪ አንድ ጊዜ ከቤተሰብ ጋር ሆናችሁ አሳልፉ አመት ባላችሁን። እስኪ ከቤተሰቦቻችሁ ጋር የሆነ ጊዜ ሰላም ፈጥራችሁ ኑሩ። ከቤተሰብ ጋር ቪዲዮ ስሩ እስኪ የምር ሁሌ ከምትጨቃጨቁ ማለት ነው። እና ብትሰሩ ደስ ይለን ነበረ። ያው ቡዜ ወደ ቡታጅራ ሄዳለች እንዳያችሁት፣ ሁሉም ሄደዋል። እነ ሀይሜ ሄደዋል። ብቻ እነዚህ ናቸው እኮ አቃጥለው የሚደፉት። እናንተ መቼ ለመቼ ሄደው ከቤተሰብ ጋር ከተጨመሩ፣ በተለይ የምር ሩታ ራሱ ማለት ነው እንድትሄድ እፈልጋለሁ። እና ግን የለም የለም፣ የምሬን ነው የምላችሁ ሁሉም እየሄዱ ነው አሁን። እነ ሀይሚ ሄደዋል፣ እነ ብሩኬ፣ ቡዜ ሄዳለች፣ ብቻ ብዙ ሰው ሄደዋል ማለት ነው። እና ለምን እንደሆነ ባላቅም የእነዚህ ልጆች ማለት ነው። አሁን እናንተም ሰላም ፈጥራችሁ እንደምትሄዱ ተስፋ እናደርጋለን። ታያላችሁ ቤተሰብ ሰላም ፈጥረው ከነ ጋሽዬ መቼ ነው የሚሄደው? እሺ መስቀል እኮ ደርሷል አሉ እኮ guys። ስለዚህ መቼ ነው የሚሄደው ጋሽዬ? ወደ አዲስ አበባ ሄዳለሁ ያን አስታርቃቸዋለሁ ብለዋል። ምናልባት ወደ ቡታጀራ ሊሄዱ በሄዱበት ምናልባት እንደዛ ሊደረግ ይችላል ማለት ነው። እና ያው ለልጇ ያዳለም አያችሁ አይደለ? ቡዜም እንግዲህ ደስ ብሎናል ሁሉም ነገር አሳልፈን ብላ ስታወራ ነበረ። ግን ሩታዬ እባክሽ እባክሽ በቃ ታረቁ ታረቁና ቡታጀራ ሄዱ ከቤተሰብ ጋር ሆኖ ከቤተሰብ ጋር እስኪ እንይሽ አንቺ ራሱ ማለት ነው። የምሬን ነው የምልሽ ማለት እኔ ቤተሰብ ቤተሰብ አትበይ ልትሉ እንችላላችሁ እና ከነ አብርሃም ቤተሰብ ጋር ራሱ ቢሆን ተቀረጽ ቪዲዮ ማለት ከነሱ ጋር ተጨምሮ እኮ ተገናኝተው አይተን አናውቅም። ከአብርሃም እናት ምናምን ከአብርሃም አባት አይተናታል። ስለዚህ ከነሱ ጋር ተጨምራ አብረው ሲስቁ ቪዲዮ ቢሰሩልን እኔ ደስ ይለኛል። የምሬ ነው የምላችሁና ቡዜ እንግዲህ አንዳንዶቻችሁ ፍቺ የምታበረታቷላችሁ ለምንድን ነው የምታደርጉት እያለች ነበረ። እኔ አላበረታታም። እኔ ካሽቃበጥኩም የሆነ ቀን ካፌ ውል ብሎ ከወጣ እንጂ ተፋቱ ብዬ አላውቅም። እውነቴ ነው የምላችሁ። እኔ አይደለም ሲጀመር ማለት ነው። አዎ አይደለም። እናንተ ቆርጦ ቅጥሎች ስትሉ ነበራችሁ። እኔ አያገባኝም ስለ እናንተ። እና ፍች የሚያበረታታ ያለው ያው ሄርሜላ ያገባል ብለው ነበረ። እንግዲህ አብርሃም ዛሬ የቁርጥ ቀን ተናገረ። እና ታዲያ በዚህ በኩል ያለው በቃ አብርሃም አያችሁ አይደለ? ቤተሰብ ምንም አይነት ድብቅ ነገር የለም ባጭሩ ማለት ነው። ይሄ የተረገመ የተደበቀ ነገር አለ የሚለው አስመሳይ ግን የለም። አብርሃም ምንም አይነት ጥፋት ወይም የተደበቀ ነገር እንደሌለ ያው በዛሬው ቪዲዮ ተመልክታችኋል። አለቀሰ። ግን አብርሃም ሶፍት አምጥታ ስትጠርግ ስቅ ያለው ይቅርታ አድርግልኝና እኔ ስቅ ያለው እኔ አልችልም፣ በቃ አልችልም፣ እኔ አልችልም። ግን እንባው እንዴት መጣላ አብርሃም? ሩታስ እንዴት ይመጣላት ነበር አትሉኝም? እኔ ምን አውቄ ምን አውቄ መድኃኒት ነው የምትጠቀሙት አሉ ማለት fix። አዎ አሁን አላውቅም። አሁን real ሆኖባችሁ ሊሆን ይችላል። አሁን የእውነት ነው የምታለቅሱት። አብርሃም በፍቅሯ እብድ ብለዋል ማለት ነው። ቤተሰብ አሁን ልጁን ማሳደግ ይፈልጋል፣ ከእሷ ጋር መሆን ይፈልጋል። ሩታ ናት እየሸሸች ያለችው። ሩታ ያው እንትኗ እየተወጣች ነው። እሺ አብርሃም ከዚህ በፊት ብዙ ግፍ ሰርተሃል። ከዛች ሴት ጋር አርቅ ስትባል አላርቅም ብለህ ከእሷ ጋር ጉልት ስትል ነበር። አሁን መድኃኒትህ እያገኘህ ነው ማለት ነው። እሷ እየከፈለችህ ነው በከፊሉ። እሺ ስትጨርስ ደግሞ እዳዋ ስትጨርስ፣ እዳዋ የምለው የገንዘብ እዳ እንዳይመስላችሁ። አብርሃም ሲያደርገው የነበረውን ግፍ ማለት ግፍ ሩታም እሱ ላይ ግፍ ታደርጋለች። ይጨርሳሉ፣ ከዚ ይታረቃሉ ማለት ነው ባጭሩ። እሺ ይሄ ነው ማለት ነው እና አዎ ብድር በምድር ይሉሃል። ይሄ ነው። ተከፋፈሉ፣ እውነት ተከፋፈሉ። ብድር በደንብ አድርጋ ድብና አድርጋችሁ ተከፋፈሉ። እሺ ሩታ ይቅርታ፣ እሺ በቃ ይቅርታ ተቀብያለሁ በምትል ሰዓት ደግሞ አብርሃም እምቢ እንዳይል ብቻ ውርደት ከውርደት ይሻላል ቅሌት አሉ። ግን አይባልም። ቤተሰብ ምንም አይ ነገር አይከሰትም፣ ይታረቃሉ ብዬ አስባለሁ። ያው ጋሽዬም ተናግረዋል። እንግዲህ የምናይ ይሆናል መጨረሻቸው። ከዚህ ውጭ ምን እንላለን? ግን ማርቆስን አሰቃያችሁት። እውነት ማርቆስ እኮ ምንም ሳይናገር ቪዲዮ አለቀ። አንተ የምትናገር ጠፋብህ እንዴ? ለይሽ ለእንዴት ሊጠፋብህ ቻለ? ግን አብርሃም አሳዘነኝ። ቤተሰብ እናንተ ማሳዝናችኋል፣ እርግጠኛ ነኝ። የብሬ ነው። ቁጭ አለና ማርቆስ ከዚህ በላይ ምን አለ? ከይቅርታ በላይ ምን አለ? ሁለቴ እኮ ነው ይቅርታ የጠየኳት አላለም። አይዞ ትታረቃላችሁ። አይዞ አሁንም ድጋሚ ይቅርታ ትላታለህ። ከዛ በኋላ ትታረቃላችሁ ማለቴ በንግግር ትፈታላችሁ ችግራችሁ፣ አለበለዚያ በዱላም ቢሆን ትታረቃላችሁ ሁለታችሁ ማለት ነው። እንግዲህ ጋሽዬ መልካም ምኞቱ ሲመኝላት ነበረ። እኔ ስለ መፋታት ስለ ፍቺ ቦታ አልሰጠሁትም አለ። በዛ ላይ ደግሞ መታረቃቸው አይቀርም ይታረቃሉ። እኔ መውለድዋን ሁለት መሆኗን ብቻና ብቻ ነው የምፈልገው። አሁን ላይ እኔ እዛ ላይ ነው ትኩረት አድርጌ የምኖረው ያለሁት፣ እዛ ትኩረት አድርጌ ነው ያለሁት እንጂ ይሄ ስለ ፍቺ ስለ ጥሉ ምናምን አይደለም አለ። አያችሁ አይደለ guys፣ ስሙልኝ እንግዲህ ማለት ነው። እኔ ጭንቀት ያለብኝ ስለዚህ ጉዳይ እንጂ ስለዛ ጉዳይ አይደለም ብለዋል ማለት ነው። እሺ በቃ ይሄ ነው የምላችሁ። ሁለቱም ያሳዝናሉ። ግን ሩታም ጭክናለች፣ አብርሃምም አለቀሰ። ደግ አደረገች። ምክንያቱም አንተ ሰሞኑ ሄርሜላ አርቅ ተባልክ፣ እምቢ አልክ፣ አርቅ እምቢ እና ምን ይጠበስ ግን ስታለቅስ አሳዝነኸኛል። እኔ አልዋሽም። ቤተሰብ ግን ቀቅለት ደፍዳህን ነበር። ለምንድነው አርቅ ሲባል የማይርቀው? ለምንድነው ጎትቷት የሚመጣው እያለ ነበረ ማለት ነው። እኔ በተለይ አቃጥለኸኝ ነበረ። አሁን ስንት ያለቀሰ? ሁለቴ ነው አይደለም? አንዴ ነው። ሰሞን አልቅ ሁለት ሁለት። አብርሃም ቀጣይ ሁለት ሶስት ይቀረናል። ከዛ በኋላ ትታረቃላችሁ። እሺ ለማንኛውም ውድ ቤተሰቦቼ ሰላም ሁኑልኝ በያላችሁበት።